የሌላ ሀገር ዜጋ ለፍቅረኛው አይፎን የሚገዛበት ገንዘብ ቢያጣ ኩላሊቱን ሸጦ አይፎን ገዛላት ለፍቅረኛው። ይሄ ልጅ ናይጄሪያዊ ነው። Social media ላይ መነጋገሪያ ሆኗል። ለፍቅረኛው አይፎን ለመግዛት ብሎ ኩላሊቱን ያለማመንታት ሸጠ። ወደኛ ሀገር ወንዶች ሂዱ። ይሄ ወጣት ካገባ ገና 8 ወሩ ነው። ምን አደረጋት ሚስቱን? ቁርጥርጥ አርጎ ገሏት ሽንት ቤት ነው የጣላት። አያችሁ ልዩነት። ስለዚህ ሴቶችዬ አታግቡ። እውነቴን ነው የምላችሁ፣ ከመሞት መሰንበት አታግቡ፣ ይቅርባችሁ። ቆሞ መቅረት ይሻላል። እኛ ኩላሊት መሸጡም ቀርቶብን አይፎኑ ምኑም ቀርቶብን መግደላችሁን ባቆማችሁ። በየቀኑ የምንሰማው የወንዶችን ጭካኔ። ስለዚህ ሴቶችዬ ማግባት ከፈለጋችሁ ትንሽ ከእናንተ ተለቅ በ20 ዓመት በ10 ዓመት የሚበልጥ ወንድ ፈልጋችሁ ሚስቱ የሞተችበት ምናምን ፈልጋችሁ አግቡ። ካልሆነ ይሄ የአሁን ወጠጤ የአሁን ወንድ እንዳታገቡ አምናችሁ። ምክንያቱም መቼ ወደ አውሬነት እንደሚቀየር አይታወቅምና። በአጠቃላይ ኢትዮጵያ ውስጥ ህዝቡ አውሬ ሆኗል፣ ከሰውነት ተራ ወጥቷል። እዚህ ያላችሁ ከቀናችሁ ባንጋኒውንም ፓኪስታኒውንም ሌላ ሀገር ዜጋ አግኝታችሁ አግቡ። ካሁን በኋላ እኔ ተቃውሞዬን አንስቻለሁ። አበሻ እንዳታገቡ። አለቀ። እውነቴን ነው የምላችሁ።
Disclosed ነው፣ ክፍት ነው ልቤ ለሚስቴ أي ወቅት ላይ በማንኛውም ሰዓትና በማንኛውም ሁኔታ ከሐቁ ውጪ ማለት ነው። በማንኛውም ነገር ላግዛት
አይመን፣ እስኪ አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ። እሷ ተኝታ ቴሌቪዥን እያየች ሶፋ ላይ አይመንዬ حبي፣ አንተ ልብህ ክፍት ስለሆነ ማነው አላህ ይጨምርልህ። አይመንዬ حبي እስኪ ተነስና pancake ስራልኝ ሊጡን አቡክተህ ብትልህ ምን ትላታለህ?
على عيون تنتين with these two eyes I will do it.
ይخرب بيتك يخرب بيتك።
በፍቅር ነው የለመነችው የጠየቀችው።
ዛሬ ለምሳሌ ዛሬ ልንገርህ፣ እኛ ቤት ለምሳሌ የቤት ሰራተኛ አለ። ከአንድም ሁለት የቤት ሰራተኛ አለ። እነሱ እያሉ ጥብስ ሰርቼ አበላኋቸው። እናቴንና አያቴንና ሰራተኛውንም ጭምር በእኩል ሳህን ማለት ነው ሰርቼ አበላኋቸው። ቅድም ያያችሁት ማለት ነው።
የሰራተኛዋን እናት ሳላበላቸውም በነካጅ።
እኛ ግን ምንድነው ወንዶች ስንባል እኛ አበሻ ወንዶች የመኮፈስ ባህሪ ወይም ደግሞ ራሳችንን የመቆለል ባህሪ አለብን። ማገዝን አንወድም። ሚስት ስናገባት ምንድነው ሁለተኛ እናት ወይም ደግሞ ከመንገድ እንዳመጣናት አድርገን ነው የቤት ሞግዚት ነው እንጂ የምናደርጋቸው መተጋገዙን እኛ አንወድም። ያ ነው ችግሩ።
ማሚዬ ማሚ በጣም ነው የምናመሰግነው። شكرا حبيبي።
እዚህ ጋር ሙስሊም ማን ያለውን ሰምተሃል? እህቴ ማምር እንዴት ነሽ? ሰላም። አስተግፊሩላህ አልዓዚም አስተግፊሩላህ።
ማሚዬ በጣም ነው የምንስማማው ከአንተ።
እኔ የምለው ምን ችግር አለው ማለት ሊጥ ምናምን extreme ነው፣ በጣም extreme ነው። ሊጥ ማብካት፣ መጋገር እንጀራ that's too extreme.
Extreme ምንድን ነው?
Like ወንድ ልጅ ሊጥ ምናምን ማብካቱን እሱን አልደግፍም።
በጣም የተለጠጠ።
Like too much.
በቃ እኛም ይሄ እኮ ነው አጀንዳው፣ ይሄ ነው አጀንዳው።
ግን አዎ፣ ግን ቢያግዘኝ፣ እኔ ከደከመኝ ቢያግዘኝ፣ ቢረዳኝ፣ ልጆቼን ቢይዝልኝ
እሱ ችግር የለውም።
ባገዘኝ አታስገቡበት፣ ባገዘኝ አታስገቡበት።
የሆነ የሆነ ነገር ቢያደርግ ደስ ይለኛል።
ሄለን ሄለን ባገዘኝ ላይ አትግቡበት።
ባገዘኝ ሁላችንም ሄለን ሁላችንም ሚስቶቻችንን እናግዛለን።
ወሬያችን እዛ አይደለም።
አሁን አጀንዳ እንዳትቀይሱብን። እኛ አሁን ምንድን ነው አንቺና ባለቤትሽ ቁጭ ብላችሁ አንቺም እሱን ቁጭ ብላችሁ እሱ ተነስቶ ገንፎ ላገንፋልሽ እስኪ ቆይ ዛሬ እኔ ነኝ አብሲት እንትን እምልሽ ቢልሽ እንዴት ነው? ጢስ እንደዚህ ጎንበስ ብሎ በእንትን በዚህ ምንድን ነው ስሙ በሸንበቆ ፍ እያለ እሳት እያደረገ ኩበት አድርጎ እኔ እንጀራ ልጋግርልሽ ቢልሽ ይመችሻል ወይ ነው እንጂ መተጋገዙ ማን የሚስት
እንደሱ እንኳን አይደለም። ሲጀመር የኔ ባል እንደሱ አያደርግም። Just Reality ውን ነው የምነግርህ።
ለምን?
ባለትዳር ነኝ። I don't think ወንዶች ብዙ ለዛ የተፈጠሩ አይደሉም። I think this is ስራዬ ነው የሚመስለኝ እኔ ከመተጋገዙ እንትን ማለት ነው።
ለምንድን ነው ያልተፈጠረው?
መተጋገዙ እንዳለ ይሁንልኝ፣ ግን እሱ ሄዶ እኔ ቁጭ ብዬ ቤት እያለሁኝ ምንም ሳይደክመኝ ምናምንማ መስራት አለብኝ ብዬ ነው የማስበው፣ እንደኔ ማለት ነው።
ለምን እሱ አያግዝሽም?
ለምን ሊጡን
እኮ ያግዘኛል እኮ ያግዘኛል።
ሊጡን እንጂ ለምን አብራችሁ ቁጭ ብላችሁ ለምን እሱ ሊጡን አያቦካ? ምንድን ነው ችግሩ?
I don't think እሱ እሺ የሚለኝም አይመስለኝም። እንደዚህ አይነትም ወንድ አይደለም። ሁሉም ከወንድ ወንድ ይለያያል።
ቢልሽ ግን እሺ ትያለሽ አንቺ? ላገንፋልሽ ቢልሽ?
I don't know፣ ምን እንደምለው አላውቅም። ገጥሞኝ ስለማያውቅ ማለት
You best to know. You best you have to know that if your husband gonna help you,
አይመቸኝም፣ ባሌም እሺ አይልም፣ እኔም ደስ አይለኝም እያለች ነው።
you should have to consider like a beauty. You should have like consider a beauty, this one, a gift from him, because he loves you. He's caring about you.
አልፈለገም። አይመን በእንግሊዝኛ ትጀንጅንብን እኛ።
በብዙ ነገር እኮ ፍቅሩን ሊገልጽልኝ ይችላል። Because ሊጥ ስላቦካ አይደለም መውደዱን የሚያረጋግጥልኝ።
This is extreme to the passion.
Yeah፣ ግን እኔ እንጃ።
በነገራችን ላይ ሄለዬ፣ hello.
ሄለን።
I have a question for you ሄለዬ።
ሄለን,
ግን ሊጥ የነካው ሊጥ ነገር
የት ነው የምኖረው? ሄለን፣ ሄለን፣ የት ነው የምኖሪው?
እኔ አሜሪካ ነው የምኖረው።
እሱ ነው ዋናው።
እዚህ ሀገር by the way culture ኣቸው ነው መተጋገዝ ማለት ነው። ወንዱም cook ያደርጋል፣ ሴቱም እኩል ነው የሚሰሩት፣ ወጥተው እኩል ነው የሚያደርጉት ለሁሉ ነገር። እኔ ግን አበሻ እንደ አበሻ ወንድ ግን የአበሻ ወንድ ራሱ ተነስቶ ሊጥ የሚያቦካ አይመስለኝም።
Okay፣ ግን አንቺ አሁን አትወጂም።
I'm just saying እንደዛ
ያን ይኮሰኩስሻል፣ ደስ አይልሽም ለአንቺ።
ሄሉ፣ አሜሪካ ስላለሽ ጥያቄ ልጠይቅሽ።
ደስ አይለኝም ሳይሆን
የወንዶቹ አኗኗር ለምሳሌ ሄሉ፣ በአሜሪካ ያሉ ወንዶች፣ ሀበሻ ወንዶች ከሚስቶቻቸው ጋር ሲኖሩ ያው ያለው ነገር ስለምታውቂ ስራ የሚሰሩ የለም?
ይቅርታ።
እንደዚህ ዳቦ መጋገር፣ ፒዛ መጋገር፣ pancake መጋገር የመሳሰሉ ነገሮች አለ ይሄ ነገር እናንተ ጋር?
ይኖራሉ። ግን እንደ culture ኣችን ነው።
ፓምፐርስ መቀየር።
Culture ኣችን የኛ culture ኣችን ማለት ነው። Forget አሜሪካናዊን ሳይሆን የኛ አበሻ culture ብዙ ወንዶች የሚያደርጉ አይመስለኝም። እንደኔ አስተሳሰብ ማለት ነው። የአበሻ ወንድ ተነስቶ ሊጥ አብኩቶ ምናምን የሚሰራ አይመስለኝም። ግን ምልህ
Yeah, no፣ አሁን ከሌሎቹ generalize ብታታደርግ ሄለን እህቴ፣ ከአንቺ ባል እንነሳ። አንቺ አሁን ባልሽ እንበልና ቆይ፣ አንቺ ስራ የለሽም፣ የቤት እመቤት ነሽ።
የኔ ባል
ሀበሻ ነው ባልሽ? ሄለን፣ ሀበሻ ነው ባልሽ? በመጀመሪያ
ሙስሊም ነው።
እስቲ ቆይ አይምን ቆይ አንድ ጊዜ ልጨርሳት።
አበሻ
እሱ ሙስሊም፣ አንቺ ክርስቲያን ነሽ?
No፣ እኔ ሙስሊም ነኝ። ሰልም ያለው።
አይ መሪታ፣ አጀንዳውን አትቀይርብን እንጂ።
ሰልማለች። አላህ ይጠብቅሽ። አላህ በያዝሽው ዲን ኢስላም ላይ ስባት ይስጥሽ እህቴ፣ አይዞሽ።
አሜን።
እኔ አሁን የምጠይቀው ጥያቄ ባልተቤትሽ፣ አንቺና ባልተቤትሽ ቁጭ ብላችሁ movie እያያችሁ ወይም ደግሞ ዳዕዋ እያዳመጣችሁ እሱ ተነስቶ ሊጥ ላቅጥም ቢልሽ አንቺ ምን አይነት እንትን feel ነው የሚሰማሽ?
እኔ እንጃ፣ እኔ I don't know፣ ምስቅ ነው የሚመስለኝ እንደዛ ቢለኝ።
አይመን እንደው መሳቂያ ሆነ ቀረ ወንድሜ።
ጨርሻለሁ።
ወንድሜ።
ሄሉ፣ ጨርሻለሁ። በቃ አመሰግናለሁ። በጣም በጣም ተባረኪ ተባረኪ።
እናመሰግናለን። አላህ ይጠብቅሽ።
Hello ምናምን ስትል አልነበር? በል እንጂ ሄሉዬ ስትል አልነበር?
ግን መረዳዳት እኔ ጌታ መረዳዳት እንዳለው ይሁን ነው የምለው።
ሄለን፣ ሄለን።
Yeah፣ እሱ ግድ ነው።
ማለት ነው። ስንደካከም እንረዳዳ። ይሄንን culture ኣችን እናዳብረው እንጂ ሌላው ነገር እንኳን ያው it's fine። እንግዲህ መልካም
ሄሉ follow አርጓት። ሄሉ ምሳሌ ነች። Follow አርጓት፣ follow አርጓት ሄሉሻን በእውነት በጣም ደስ የሚል
ሁላችሁም ሄለን follow አድርጓት።
አመሰግናለሁ።
እና እኔ
ሰላም አሌይኩም። ደህና ዋሉ።
Follow።
ወዳችኋለሁ።
እሺ፣ አለይኩም ሰላም። አላህ ይጠብቅሽ። እሺ።
አሜን።
አይገርምም? ወላሂ ሰላም አለይኩም ስትል ክርስቲያን ብዬ ነበር ያሰብኩትና ወአለይኩም ብቻ ብዬ ነው የተውኩት። አላወቅኩም። ለካ ሙስሊማ፣ ሱብሃነላህ።
ነፍስ አድን ጥሪ። እኔ ያለሁት ካናዳ፣ ኢትዮጵያ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እህታችን ሰላም፣ ትንሽ ስለደበረኝ ነው አነጋገርሽም style ሽ የምታደርጊው ነገር ማለት ነው። አንቺ ማንኛውም ሰው ከመከረሽ በቃ ምክር ሙስሊም አረለ የመከረሽ አዲኑ ነሲሐ ተብሎ ነበር አረለ? ኢነመል ሙእሚኑነ ኢኽዋ ነበር ያለው አላህ ሱብሓነሁ ወተዓላ። ማንም ሰው ይሁን አንቺ የምታከብሪው የምታደንቂው ምንም የምትይው ሰው ይምከርሽ፣ ምክር ነበረ መቀበል የነበረብሽ። አንድ ይሄ ነው። ሌላ ደግሞ አንቺ ከስርሽ ብዙ ሰዎች አሉ፣ ብዙ የሚከተሉሽ ሰዎች አሉ። አንቺ የምታደርጊያቸውን movement ኦች፣ ሀረካቶች ብዙ ሰዎችን shape ያደርጋሉ፣ ብዙ ሰዎች ይከተሉታል ያንን ነገር። ሴት እንደመሆንሽ አርፈሽ ቁጭ በይ። ወይም ደግሞ ማስተማር የምትፈልጊ እምቢ እወጣለሁ አስተምራለሁ የምትይ ከሆነ normal ነገር አስተምሪ። በተለያዩ ቪዲዮዎች ገብተሽ ከወንዶች ጋር እንዴት እንደምትሆኚ ምን እንደምታደርጊ በጣም የሚያስጠላ ነገር ነው የምታደርገው ማለት ነው። ሌላው ቢቀር በቃ ዝም በይ፣ አትናገሪ። አለመናገር ባለመናገር ተባበሪን እኛም ማለት ነው። ስለዚህ አንቺ እከሌ መከረኝ ወይም ደግሞ እንዲህ ያለኝ ብለሽ ካልሰማሽ ማትሰሚ ከሆነ ቢያንስ እንኳን አላህ ስብሐነ ወተዓላ አላስገደደንም እኮ፣ ተናገሩ ብሎ ዝም ብሎ ተናገሩ አላለም። መናገር ሱስ ያለበት ሰው ይናገራል ማለት ነው። ስለዚህ አንቺ ምንድን ነው ወይ ዝም በይ ወይም ደግሞ እወጣለሁ ብለሽ አስተላልፋለሁ የምትይው ነገር ካለ ሸሪዓውን ጠብቀሽ ቁርአኑ ሐዲሱ በሚለው ነገር ትምህርት ስጪ፣ የምትሰጪ ከሆነ ማለት ነው። አስፈላጊም አልነበረም፣ የሰለፎችንም እንትን አይደለም። አይ ብለሽ ምትይ ከሆነ ደግሞ religious ነገሮች ሳትገቢ በሱ ምንም እውቀት እንደሌለሽ ያስታውቃል፣ ታስታውቃለሽ። ስለዚህ በማይመለከትሽ field በማይመለከትሽ ቦታ አትግቢ። ስለዚህ ኡስታዞችን ምናምን ኡስታዝ አለማለት ትችያለሽ። እሱ ራሱ ኡስታዝ አትበሉኝ ብለዋል ሳዳት፣ አላህ ይጠብቀው። ስለሱ አንቺ እንኳን አይደለም ብዙ ሰዎችም ይሰድቡታል፣ ምን ይሉታል። እሱ እንትንም አይደለም። እሱ ግን ዲኑን ታሳቢ አድርጎ ለአንቺ አስቦ ነበረ የተናገረሽ ማለት ነው። ስለ መውሊድ ያወራሽውን ነገር ነበረ ደግሞ በተለይ ስለ መውሊድ ዝም ብለሽ እንትናት ከዚህ በፊትም ስታወሪ ነበረ። እንደገና ዘንድሮም ደገምሽው በሌለሽ እውቀት። አላህ ስብሐነሁ ወተዓላ በአላህ ዲን ላይ ወይም ደግሞ በአላህ ላይ ውሸትን ከመናገር የበለጠ ወይም ደግሞ ከሚናገር ሰው የበለጠ በደለኛ ማን አለ፣ መንገድ የሳተ ማን አለ ነው የሚለው። ስለዚህ ሰው እንዴት ብሎ አንድ ኪታብ ሳይቀራ፣ ሁለት በትክክለኛ ነገር ሳይቀራ፣ የሰላትን አሕካም ሳይችል ወይም ደግሞ ሽሩጥ ሰላትን አርካን ሰላትን በአግባቡ ሳይችል ወጥቶ ፈትዋ ነገር ትልልቅ ነገሮችን እንዴት ይናገራል? ቢያንስ እንኳን ለአላህ ብለሽ ባለመናገር ባለመረበሽ ተባበሪን። ሌላ ደግሞ የሴትነት ባህሪ ይኖርሽ፣ እንዲህ ወንዳ ወንድ አያደርግሽ፣ በጣም ስግጥ ስግጥ ያደርግሻል ማለት ነው። ስለዚህ የሴቶችን ባህሪ ያዢ። አላህ ሴት አድርጎ ሲፈጥርሽ ለሂክማ።
አሰላሙ አለይኩም፣ እንዴት ናችሁ ሀባይብ? ብዙውን ጊዜ አይታችሁ ከሆነ ከሌላ እምነት ወደኛ እምነት መጡ ለማለት የሚሰሩት ድራማ እነዚህ ሰዎች በጣም ከማሳቁ የተነሳ እነ ፍልፍሉና እነ ክበበው ስራ እንዳቆሙ ሰምቻለሁ። ወዳጆቼ፣ ዘይት ለመሸጥ ድራማ መስራት አይጠበቅባችሁም። በጣም ብዙ ሆ ብሎ የሚከተላችሁ ሰው ስላለ እሱም ብትሰጡት ይገዟቸዋል። በሌላ እምነት ላይ ግን መቀለድ አቁሙ። በኦርቶዶክስ እምነት ተከታይ ላይ ይሁንም በተለይ በእስልምና እምነት ተከታይ በቅርብ ጊዜ ወዲህ እያየናቸው ያሉ ወደ እኛ መጡ ብላችሁ የምታመጧቸው ሰዎች የእኛ ሰዎች አይደሉም። የመስጅድ ኢማም ብላችሁ ያቀረባችሁት ሰው የሶላት ስነ ስርዓቱን በደንብ ጠንቅቆ አያውቅም። ድራማውን በስነ ስርዓት እየሰጣችኋቸው አይደለም መሰለኝ። ሁልጊዜ እየሳቅንባችሁ ነው የምንገኘው። እባካችሁ ድራማውን ቀይሩት። በሌሎች እምነት ላይ ማላገጥ ይብቃ። የራስ እንዲከበር የሰዎችን አክብሩ።